ጀምሯል።
ጤና ይስጥልን፣ እንደምን ከረማችሁ ተመልካቾቻችን። ባለፈው ሳምንት እንግዲህ ስለ ሬንጅ ሮቨርና ስለ body ቀለም አነሳስ አሳይተናችኋል። በዚህ ሳምንት ደግሞ አሁን ያው የሬንጅ ሮቨሩን ታሪክ መጨረሻው እናሳያችኋለን፣ ምን እንደሚመስል። ያው ቤዛንህም እንግዲህ ያው ምን እንደሚመስል ታየዋለህ።
ጓጉተናል። በጣም ጓጉተናል። እንደኔ መቼም ሁሉ ሰው እንደጓጓ እናያለን።
ያው እንግዲህ እንደምታየው ነው ምን መስሎ እንደወጣ ያው እንግዲህ ያው መጀመሪያ ላይ አንተ ብዙ ነገር ብለህ ነበር፣ ችሎታችሁ ብዙ ነገር።
እናየዋለን። ግን እስቲ እናያለን።
ስለዚህ አሁን እንግዲህ ያው በእንትን አሳይተናል። ይህንን መኪና እንግዲህ ያው ብዙ ነገር አውርተንለታል፣ ብዙ ነገርም አይተናል ስለ መኪናው እና የሚቀጥለውን መጨረሻውን የምናየው ይሆናል። አሁን ደግሞ ወደ ትምህርት አዘል ፕሮግራማችን የምንሄደው ባለፈው ሳምንት ስለ ቀለም አነሳስ ነበር ያሳየናችሁ። አሁን ደግሞ ስለ ቅጥቀጣ ወይንም ባትላሜራዎች እንዴት እንደሚያሳዩ አብረን እናሳያቸዋለን። ምክንያቱም ያው የሬንጅ ሮቨሩ ታሪክ እዚህ ላይ ያብቃል።
እውነት ነው።
ሁሉ ነገር ያው መጣ ለቅንጥ ተቀብቶ አምሮ እንዴት እንደሆነ እስካሁን ማየት
እንመልከተው። ደስ ይላል።
ተመልካቾቻችን እንግዲህ አሁን የቀለም ማንሳት ሂደቱን ጨርሰናል። አሁን የሚቀጥለው ደግሞ እዚህ አካባቢ ገባ ገባ ያሉትና እዚህ አካባቢ ግጭቶች አሉ ወይም ወጣ ያሉትን part ባትላሜራ በተለምዶ የሚባሉት ወይም ቦዲማን ነው የሚሏቸው እዚህ ሀገር፣ እነሱ የሚያስተካክሉት ቦታ ወይ የእነሱ ስራ ነው እዚህ ላይ የሚቀረው። እና እስኪ አንድ ወንድማችን መጥቶ እዚህ ላይ የሚሰራውን ስራ በምን እንደሚሰራው ይነግረናል ወይም ያሳየናል። ታሳየናለህ። እና እንዴት ነህ ታዲያስ?
ተመልካቾቻችን እንዴት ነሽ?
ሰላም ነው?
አበራ እባላለሁ።
እንዴት ነህ? እሺ።
Bodyman ነኝ።
እሺ።
እነዚህን አሁን እዚህ ጋር የተገጨ ቦታ አለው። ይህን የተገጨውን ቦታ በሞረድና ታሴሎ አድርገን እናለሰልሳለን። የገባውን በሞረድ ወጣ ወጣ እናደርገዋለን። እንደገና ደግሞ ወጣ ወጣ ያሉትን ደግሞ እነሱን ወደ ውስጥ እያለሰለስ እናስገባቸዋለን። ይሄ አሁን በደንብ የተገጨ ያለ አሁን የምናደርገው ሞረድ አለን፣ ሞረድ አለን።
ማለት ነው። ስለዚህ ወደ ምን ካንተ በኋላ የሚቀጥለውን step ታሳየናለህ ማለት ነው።
እነዚህ ደግሞ ታሴሎች ናቸው። ይሄ ጨረቃ ታሴሎ ይባላል። ይሄኛው ደግሞ በሬ ምላስ ነው።
ይሄና ይሄ ልዩነት አለው። ለምንና ለምን ደግሞ እንዴት ነው የሚያገለግሉት?
አዎ ሁለቱ ልዩነት አላቸው። ይሄኛው አሁን በጣም ያበጠ ቦታ ካለ ወደ ውስጥ ማስገባት፣ ይሄኛው ደግሞ በደንብ እንድናለሰልስበት ይረዳናል። ይሄኛው ለዚህ የሚመች ቦታ ሁለቱም የተለያየ ጥቅም አላቸው።
ይሄና ይሄ በጀርባም በዚህም የተለያየ ጥቅም አላቸው ማለት ነው። Okay፣ በዚህ ሲሰራ በዚህኛው side ትጠቀሙታላችሁ።
ይሄኛውም እንደዛ በዚህም እንጠቀምበታለን። በዚህም እንጠቀምበት በጣም ጠባብ space የሆነ ቦታ ላይ ካለ በዚህም እንደዚህ ገብተን እንጠቀምበታለን።
እሺ፣ ይችኛዋስ?
ይሄኛው ደግሞ በጣም smooth ለሆነ ነገር እንጠቀምበታለን። ይሄኛውም እንደዛ አሁን ይሄኛው ይሄ የማይገባበት ቦታ ላይ እነዚህን እያስገባን እንጠቀማለን።
እስኪ አንዴ
እና አሁን ይሄ ቦታው በጣም ግልጽ ስለሆነ ስለሚመች ይሄኛውን ከስር አድርገን በደንብ እንጠቀማለን ማለት ነው። አሁን እዚህ ጋር የገባ ቦታ አለው፣ እሱን እንጠቀማለን ማለት ነው። እዚህ ጋር አሁን እንደዚህ በምቀጠቅጥበት ሰዓት ድምፁ ለኛ ይነግረናል ማለት በደንብ አሁን የገባውን ቦታ ስናወጣ ሞረዱና ከስር ያለው ታሴሎ ላሜራው ማግኘት መቻል አለበት።
ይገናኛል። Okay፣
አለበለዚያ ወይ ይሄኛው ወይ ከስር ያለው ብቻውን ነው ማለት ነው የሚሰራው።
የሚሰራው ስለዚህ በድምፅ ታውቁታላችሁ፣ በድምፅ ታውቁታላችሁ።
ስለዚህ ሁለቱ መገናኘት አለባቸው። አዎ በድምጽ እናውቀዋለን።
በጣም የሚገርም
አይሽም ድምፁ እዚህ ጋር ይሰጥሻል። ይሄኛው ሌላ ድምጽ እዚህ ጋር ማለት ነው። አሁን እዚህ ጋር ድምጽ አይሰማሽም።
ይሰማኛል።
እዚህ ጋር ግን ብቻውን እንደዚህ በመታ
Okay፣ ሌላ ድምፅ ነው።
ሌላ ድምጽ ይሰጣል ማለት ነው።
በር የሚንኳኳ ነው የሚመስለው እዚህ ላይ።
ስለዚህ በር የሚንኳኳ ነው የሚመስለው።
አዎ፣
ይሄኛው ደግሞ ሌላ ድምጽ አለው።
አሁን በጣም ልዩነት አለው።
አሁን በደንብ ያወጣዋል የገባውን ቦታ ማለት ነው።
እኔም ልዩነቱን አወኩት። ለሚቀጥለው ጊዜ እኔም ራሴ እሞክራለሁ።
Okay ያው ግን በእንጀራችን እንዳትገቢ።
አዎ፣ በእንጀራችሁ አልገባም፣ ግን ያው በቃ ይቻላል በሚለው ነው።
እሺ ይሄኛው ቦታውን አየሽ? አሁን እንደዚህ በማድረግ ወጣ ገባ ያለውን ቦታ በደንብ እንትን እንለዋለን ማለት ነው።
Smooth አድርጋችሁታል።
እዚህ ጋር የሚቀረው ቦታ አለ። አሁን ይሄኛው አዎ እቺ የጎደጎደችውን ቦታ
እቺ የጎደጎደች ቦታስ? እኔ ግን እቺ ብቻ የምትሰራ ነበር የመሰለችኝ መጀመሪያ ላይ፣ ምክንያቱም የገባው ይሄ part ብቻ ነው። እዚህ አካባቢ ለምን መጣ?
አለው። አሁን እዚህ ጋር እንደዚህ በምትዳብሽበት ሰዓት ታገኘዋለሽ እጅሽ። ለምሳሌ አሁን በጣም የገቡትን ቦታዎች እንደዚህ እየዳበስ ምልክት እናደርግበታለን። አሁን ለምሳሌ እዚህ ጋር አለው
ይሄ በደንብ ለእኔ የሚታየኛል፣ በደንብ ለማንም ይታያል።
ላንቺ የሚታይሻል። አሁን እዚህ ጋር ደግሞ እጅሽን አምጪና እዚህ ጋር ዳብሽ እስኪ። እዚህ ጋር የገባ ቦታ ይታይሻል። ያው እዚህ ጋር ይሽ
Okay፣ እኔ ምንም feel አላደረኩም።
ያ ማለት ይሄን አሁን እዚህ ጋር የገባ ቦታ ላይ ላንቺ ስላልታየሽ ነው እንጂ እዚህ ጋር ደግሞ ያበጠ ቦታ አለ።
Okay፣
ይሄኛው ማለት ነው። አሁን ይሄንን እንደዚህ ታደርጊና እንደዚህ አድርገሽ ታደርጊ ያበጠ ቦታ ይገባል። ከዛ የምልክት ያደረግሽውን ደግሞ ታለሰልሽዋለሽ። ሞረድ አጠቃቀምሽ ደግሞ እንደ material ኡ ይለያያል።
like material ማለት ምን?
Material ኡ ማለት አሁን ይሄ ብረትነቱ አልሙኒየም አለ፣ normal ብረት አለ፣ galvanize አለ።
እሺ፣ ኮፈኑ ራሱ ኮፈኑ ይሄ።
ይሄኛው ብረቱ ማለት ነው። አሁን ይሄ አልሙኒየም ኮፈን አለ፣ ብረት ንጹህ ብረት አለ፣ galvanize አለ።
እሺ፣
Galvanize ማለት ብረትና አልሙኒየም የተቀላቀለ ማለት ነው።
የተቀላቀለ ማለት ነው። እንዴት ነው የምታውቁት እናንተ?
እኛ እናውቀዋለን።
ስትመቱ በድምጽ ነው የምታውቁት?
ብረትና በመምታት ብቻም ሳይሆን አሁን ልክ እንደዚህ ቀለሙ ሲነሳ አሁን ይሄ ንጹህ ብረት ነው ይታያል።
አሁን okay
አልሙኒየሙ ደግሞ ከዚህ በጣም ነጭ የሆነ ነው።
okay።
ስለዚህ genuine ና በተለምዶ local እንደሚባለው አይነት ነገር ነው።
አይደለም። እንደሱ ላይ material አሁን ይሄ ንጹህ ብረት ነው። በብረት ብቻ ነው የሚሰራው። አልሙኒየም ደግሞ ራሱን የቻለ በአልሙኒየም፣ አልሙኒየም ራሱ አልሙኒየም ነው። አሁን አልሙኒየም ላይ እሳት አትጠቀሚ፣ እሳት ስለማያገኝ ስለማንጠቀም አሁን ይሄ
ለቀለም ለማንሳት ነው።
ቀለም ለማንሳት ብቻ ሳይሆን ያበጡ ቦታዎች አሉ። አሁን ለምሳሌ እንደነዚህ አይነት ነገሮች እሳት አስነክተሽ ወደ ውስጥ የምታደርጊው አለ። ያ ከሆነ አልሙኒየም ስለሆነ አልሙኒየም ላይ አታስነኪ። አልሙኒየም ላይ እሳት ስለማይ galvanize አሁን የሚበየድ ብረት አለ። አሁን አልሙኒየም ከሆነ በብዛት የራሱ መበየጃ አለው። በአልሙኒየም መበየጃ ነው የሚበየደው። ስትበይጂ ብረት ደግሞ ያው ኦክሲጅን ነው የምንበይደው፣ በኦክሲጅን ነው የምንጠቀመው። እና ሞረድ አጣጣልሽም ለአልሙኒየም የምትሰጪው እና ለብረት የምትሰጪው ይለያያል። Power አለው የራሱ፣ እንደዚህ የምትሰጪው power አለው የሱ። አሁን ለብረት የምትሰጪው እንደየብረቱ ለአልሙኒየም ደግሞ
ብረት ብረት ነው። አልሙኒየም ደግሞ በጣም ስስ ያው ትንሽ
ስስ ነገር ስለሆነ እጅሽ ላይ መጥነሽ ነው የምትሰጪው።
Okay። አሁን ይችን ቦታ ነው ገባ በጣም የገባች ነች እና ይችን ቦታ ነው
ይችን ቦታ እሷን ደግሞ ላሳይሽ እንዴት እንደምናወጣ የኛ ለ material።
ምክንያቱም አሁን ከዚህ ውስጥ በጣም ጎልቶ የሚታየው ይሄ ቦታ ነው።
ይችኛው በጣም የገባች ቦታ ከሆነች እኛ cooler set አለን፣ በእሷ እናወጣለን። በጣም ደግሞ normal ያልገባ ከሆነ ደግሞ በሞረድ ይወጣል ማለት ነው።
በመውረድ ብቻ?
በማለት ነው። ከስር እንይዘዋለን፣ ይወጣል። ያው አየሽ በደንብ አልወጣም።
እዚች ላይ የሆነች ነጠብጣብ ነገር
አለች። እሷን ደግሞ ያው cooler set አለን፣ ቅድም እንደነገርኩሽ በሱ ነው የምናወጣው። ያው cooler set ቷ ራሱ ጊዜ ስለሚፈልግ ነው እሱ። እቺ ግን normal ስለሆነች በቀላሉ በሞረድ ትወጣለች። ብቻ ታይሻ በቀላሉ ነው የምትወጣው። እንደዚህ ስታረጋት ራሱ በደንብ
አዎ፣ በጣም መጥቷል። አሁን ራሱ በጣም አሪፍ surface ነው ያገኘነው። በነገራችን ላይ ተመልካቾች፣ ይሄ ስራ ማለት ባትላሜራ በጣም ከባዱ ስራ ከ body ስራ የሚባለው ስራ ይሄ part ነው አይደል?
Body ስራ ነው።
Body ስራ በቃ ይሄ መቀጥቀጡ ነው የሚከብደውም ባለሙያውን በጣም የማይገኘው በየቦታው ብዙ ጋራጆች ጋር ስንሄድ የባትላሜራ ችግር በጣም አለ እና በጣም ከባድ ስለሆነ ነው ስራው ማለት ነው።
የሚቀጠቀጠው። አዎ፣ ስራውም ከባድ ነው። በዛ ላይ ደግሞ አሁን ያለው generation ራሱ ስራው ከባድ ከመሆኑ የተነሳ ብዙ ለማጅ ራሱ አሁን አይመጡም፣ ወደኛ አይመጡም።
ተቋምም የለም ማሰልጠኛ።
ተቋምም ማሰልጠኛ የለም።
ያው በልምድ መሰለኝ ይሄ ነገር።
አዎ፣ experience ነው። ብዙ ጊዜ ያው experience ነው እንደዚህ እንትን የምትይው እንጂ ትምህርት ቤት ኖሮ በትምህርት ቤት ደረጃ ያው የመጣም እስካሁን ድረስ የለም።
በጣም አመሰግናለሁ።
ያለውም Welding ምናምን ብየዳ ምናምን ነው ያለው።
እሺ፣ በጣም ነው የማመሰግንህ። በሚቀጥለው ጊዜ እንግዲህ እኔም አግዝሃለሁ። አንድ ላይ ነው የምንሰራው። እሺ? እኔ መዶሻ ምናምን ይዤ ነው የምመጣው።
Okay።
ያው እንቀጠቅጣለን ማለት ነው አንድ ላይ። Thank you። አመሰግናለሁ። Okay፣ እሺ፣ አቶ ቤዛነህ እንዴት አየኸው ይሄን መኪና?
እንግዲህ
ጥርጣሬህስ ምን ላይ?
በጣም በጣም ተደንቅ ያለው ምልሽ እንደተንቀጠቀጥኩት አይደለም። ይሄን የመሰለ መኪና እንደዚህ መቀባታችሁ ያስደስታል። ኢክራም ኮርቻለሁ። ስለዚህ እኔን ራሴ ልቀቡኝ ትችላላችሁ ብዬ አስባለሁ።
ኦ፣ እኛ መኪና ነው እንጂ ሜካፕ አርቲስቶች አይደለንም።
በቃ ምን አለበት እንደ ይሄንን ከቀባችሁ።
አይ no, no, no፣ እኛ አሁን ይሄን መኪና ቀብተን አሳይተናል፣ polish አድርገነዋል። በጣም እንግዲህ ለዛሬ ነው የሚሄደው መኪናው።
በጣም ያምራል። በጣም።
Customer ኡ እየመጣ ነው እንግዲህ ያው መልካም ጊዜ እመኝለታለሁ። ምክንያቱም በጣም ጥሩ አድርገህ ነው ያለው የእሱም እንትን ፍላጎት I think በደንብ ተሟልቶ ከጎማው ጋር ራሱ match አድርጎታል።
በጣም ያምራል። ተሟልቷል። በጣም።
የላይኛው ጣራ ጥቁር ነው፣ ጎማ ምን ጊዜም ጥቁር ነው። ያው match አድርጓል። እናመሰግናለን እንግዲህ ስለ ጥሩ አስተያየት ቤዛ ነው።
በጣም አሪፍ ነው። ኮርቼባቸዋለሁ። ኪራሚ በርቱ እንላለን።
ዝቅ ብለናል።
በጣም በርቱ እንላለን።
እናመሰግናለን። ተመልካቾቻችን እንግዲህ በዚህ ሬንጅ ሮቨር እንደተደመማችሁ ያው ቤዛ እንደተደመመው እኛም ተስፋ እናደርጋለን። አሁን የሚቀጥለውም step ያው የቀለም ማንሳት ሂደት ነበር ባለፈው ሳምንት ያሳየናችሁ። በዚህ ሳምንት ደግሞ እንዴት እንደሚቀጠቅጥ ባትላሜራው አሳይተናችኋል። በሚቀጥለው ሳምንት ደግሞ ወደ እስቱኮ መሳብ ነው የሚባለው አይደል?
ትክክል።
ወደዛ እንሄዳለን። እናመሰግናለን።